ሰላም ለምወዳችሁና ለማከብራችሁ ተከታዮቼ እንኳን ደህና ቆያችሁኝ። ስለዘገየው በጣም ይቅርታ፣ የጊዜ ማጣት ጉዳይ ሆኖብኝ ነው። ለእናንተ ያለኝ ክብር ከመጠን በላይ እንደሆነ አሁንም በድጋሚ ወቁልኝ። እስካሁን ድረስም እያጽናናችሁኝና ስለደገፋችሁኝ እየበረታው ነው። ሌሎቻችሁም ድጋፋችሁን ሳትሰለችሁ እስካሁን ድረስ ድምጽ ስለሆናችሁኝ በድጋሚ ለእናንተም ከመጠን በላይ የሆነ ምስጋና ይድረሳችሁ። ዛሬ ሁለተኛውና የመጨረሻውን ድምጽ ልለቅ የፈለግኩበት ምክንያት ብዙዎቻችሁ ለጠየቃችሁኝ መልስ ለመስጠትና ውሳኔን ለማካፈል ነው። ያው ባለፈው የሰቀልኩት ኦዲዮ ላይ እንደገለጽኩት እነዚህ አጭበርባሪና ዘረኞች በልጄ ላይ ያደረጉትን የነበረውን የህይወቷን መደናቀፍን የሚመለከት ነበረ። ያው ባጭሩ ብዙዎቻችሁ ዴዚን እንደምታውቋት በትምህርቷ በጣም ጎበዝ የነበረች፣ በስነ ምግባሯ የተወደደች፣ በትርፍ ጊዜዋም በሙዚቃ ዓለም ውስጥ እየሰራች ተወዳጅነትን እያፈራች የነበረች፣ የት ትደርሳለች የተባለች ልጅ ነበረች። ይችን ምስኪን ልጅ ነው ከትምህርቷና ከስራዋ ላይ አደናቅፈው ትኬት ገዝተው ቤተሰብ በማያውቅበት መንገድ አስወጥተው በእጃቸው አስገብተው ያደረጉትን ሁሉ እዚሁ ሚዲያ ላይ አይታችሁታል። አሁን እንኳን እዚህ ከመጣች ከተመለሰች በኋላ ሊንከባከባት አቅም ስላጡ ልጅቷን ወደ ቤተሰቧ ተመለሺ፣ ትምህርትሽን ቀጥይ በማለት ፋንታ ገና ለገና አሜሪካን የሚያስገባ ቪዛ ታስገኝልናለች በማለት እኛ ያለችበትን ብንከታተልም በእነሱ ቤት ደብቀዋት የማይመችባት closet ውስጥ አስቀምጠዋት የተከራይ ተከራይ ውስጥ ተቀምጣ እንደገና ደግሞ ከጓደኛ ወደ ጓደኛ ቤት እየተንከራተተች የሰው እጅ በማየት ላይ ነው የምትገኘው ልጅቷ። ስለዚህ ጉዳይ በቅርቡ live መግባት ስጀምር እንነጋገርበታለን። ውሳኔን ከመናገሬ በፊት ግን አንዳንድ ነጥቦች ልጠቅስ እፈልጋለሁኝ። በተለይ ለወላጆች ማለት ለአሳዳጊዎች እባካችሁን ከኔ ትምህርት ውሰዱ ነው የምለው። በእናንተ ስር የሚተዳደሩ ልጆች በሚዲያ ላይ የሚያደርጉትን በጣም ተከታተሉ። ልጄ ከ18 ዓመት በታች ነው በታች ነች ብላችሁ ብቻ ሳይሆን ከዛ በላይ ያሉትም የመጎዳት እድላቸው ከፍተኛ እንደሆነ ከኔ ተማሩ ከምታዩት እና እባካችሁን ተከታተሏቸው። እኔ ልጄን ራሷን ከመቻሏ በፊት እድሜዋ ደርሷል ብዬ ክፍተት በሰጠዋት በ3 ወር ውስጥ ባልሞላ ጊዜ ነው የጠለፉብኝ። እነዚህ ጠላፊዎች ጭልፊት አሞራዎች አድፍጠው ለፍታችሁ ያሳደጋችሁትን ልጅ እንዳይጠልፉባችሁ እባካችሁን በደንብ ተከታተሉ። ከዛም ጎን ደግሞ ከእድሜያቸው ከማይመጣጠን ዱርዬዎች ጋር በተለይ ሌላ ሀገር ከሚኖሩ በ screen ብቻ በሚያውቋቸው ወይ በድምጽ በሚያወሯቸው ልጆች ጋር ጓደኝነት እንዳይመሰርቱ በጣም በጣም መጠንቀቅ አለባችሁ እና አደራ። የእሱ ደጋፊዎችም እባካችሁን ከዚህ በላይ ልጅቷን ሕይወቷን አታበላሹ። Comment እየጻፋችሁ ወደ ቤት ተመለሺ፣ ወደ ትምህርትሽ ተመለሺ በማለት ፋንታ በርቺ፣ አይዞሽ እያላችሁ ልጅቷን ከደህና ቤት ወጥታ የሰው እጅ እያየችና እንድትንከራተት አድርጋችኋታል። አሁን ባካችሁን አቁሙ፣ ተዋት። ሌላም ነገር ደግሞ በሀሰት እያወራችሁ ሰውን በመሳደብ ጊዜያችሁን አታቃጥሉ። ስትሳደቡ ትንሽነታችሁን ነው የሚያሳየው እና እባካችሁን አቁሙ። በመጨረሻም አጨብጫቢዎቹ ልንድር ነው ይላሉ፣ ጠላፊው እኛ እኮ ጨርሰናል ይላል። ይሄ ግራ የተጋባ ጠለፋ በግልጽ የልጅቷን ዜግነት ተጠቅሞ ወደ አሜሪካን የሚያስገባ ቪዛ ለማግኘት እንጂ በእውነተኛ ፍቅር ላይ የተመሰረተ ስላልሆነ፣ በተለይም ባህላችንን ተከትሎ የመጣ ስላልሆነ በክብር ተጠይቆ የተሰጠው ስላልሆነ ይህንን ድራማ ዛሬም ሆነ መቼም አልቀበለውም። አመሰግናለሁ።
Okay guys፣ ሀብታም ሴቶች አንድ ቁጥር ጻፍ እንዴ and request አድርጉ። Request, guys.
Hi ዴዚ።
Hi ሳራ፣ አንቺ ሀብታም ነሽ?
Yes, I am ሀብታም።
በቃ ሰላም በይ።
Hi ይሳቅ።
እስቲ አቤት አቤት፣ በቪዲዮ ትውጣ፣ በቪዲዮ ትውጣ እሷ።
አንተ ምን አለ?
እኔ ምን የምለኝም ሀብታም ሴት ነው የምፈልገው።
የት ነው የምትኖረው?
እኔ ነገር አለ ዴዚ ጠይቂ።
ዋይፋይ ወንድም this is ለምን ሀብታም ሴቶች ትፈልጋለህ? አዎ ገባኝ።
የት ነው የምትኖረው? ንገረኛ።
አዎ፣ እኔ ሀብታም ሴት ነው የምፈልገው።
እኔ ሀብታም ነኝ።
Desi, tell for her. Desi, tell for her. She asking understand way. I tell you first.
የት ነው የምትኖረው?
እኔ የምኖረው አዲስ አበባ። ሀብታም ነው። እኔ ሀብታም ነኝ።
አሌክስ፣ that's አንተ ነህ? አንቺ ሀብታም ነሽ?
እኔ ሀብታም ነኝ ዴዚ።
አንተ ሀብታም ነህ? ኢትዮጵያ።
እሱ ሀብታም አይደለም፣ ደሃ ነው።
ሀብታም ካልሆነች እኔ ሀብታም ካልሆነች አልፈልግም። እኔ
ዴዚ፣ I am ሀብታም።
Please, please.
ሳራ, ሳራ, follow, follow.
But ዴዚ, ዴዚ።
Yeah, yes.
I love you.
Love you too.
እሷ ሀብታም አይደለችም።
አንተ እኔ ላኖርህ ነው? እኔ ላኖርህ ነው? እኔ ላስተዳድርህ ነው? እስቲ ንገረኝ። እኔ ላስተዳድርህ ነው የምትፈልገው?
አዎ ብር፣ አዎ፣ እና ሀብታም ሴት ነው የምፈልገው።
ኧረ
አዎ፣ ሀብታም ሴት ነው የምፈልገው እኔ።
ባይሆን አግብተህ ማለት ነው ውሰደኝ፣ አንተ ያለህበት ሀገር።
Yes.
አግብተህ ማለት ነው።